ክርስቶስ ይብዛላችሁ ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛልኝ። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። Like፣ comment፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሁሌም ቢሆን መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝ ሆነው ይከፈሉናል። ደግሞም ይቅር ባይ እንሁን፣ ይቅርታም ጠያቂ እንሁን። ምክንያቱም ይቅርታ ማድረግ፣ ይቅርታ መጠየቅ ከመልካም ነገሮች ስለሚመደቡ ማለት ነው። ለተቸገሩ ባለን አቅም እንርዳ። የምንረዳው ግዴታ ሀብታም ስለሆነ ወይም ደግሞ በብር በቁስ ላይሆን ይችላል። በሀሳብ፣ በጉልበት፣ በተለያዩ ነገሮች እግዚአብሔር የሚወዳቸውን ነገር እናድርግበት። በወጣትነት ጊዜያችን እግዚአብሔርን እናስብ። በወጣትነት ጊዜ ፈጣሪን ማሰብ ብዙ ጥቅም አለው። ወጣት ስንሆን ብዙ ኃይሎች አሉን። እኛ ጉልበተኛ እንሆናለን። ከኛ የደከሙ ነገሮችን፣ ከኛ የደከሙ ሰዎችን ማገዝ፣ ይህንን ማድረግ ከመልካም ነገር ይመደባል። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት መስቀልን ለምን በአንገታችን ላይ እናስራለን? ለምን እጃችን ላይ አናደርገውም? ወይም ወይስ እግራችን ላይ፣ ጸጉራችን፣ የተለያየ አካላችን ላይ ለምን መስቀልን አናደርገውም? ይሄ ሚስጥር አለው። ዝም ብለን አይደለም አንገት ላይ መስቀልን የምናደርገው። ውድ ኦርቶዶክስ ተዋሕዶ ልጆች፣ መስቀል ብዙ ትርጉም አለው። አባቶቻችን እንዳስተማሩት በመጽሐፍ ቅዱስም ላይ ተጽፏል እና መስቀልን አንገት ላይ የምናስርበት ብዙ ምክንያቶች አሉት። ዝም ብለን አይደለም መስቀልን አንገታችን ላይ የምናስረው። ብዙ የተለያዩ እህቶች ወይም ወንድሞች ታቶ በጀርባቸው ይነቀሱታል፣ እጃቸው ላይ ይነቀሱታል። ይሄ ነገር ግን እኔ አግባብ ነው ብዬ አላስብም። እኔ እንደ እኔ ነው፣ ከአባቶች አልተማርኩም ስለዚህ ጉዳይ። ግን ስለዚህ ጉዳይ መጠየቅ እፈልጋለሁ የሚያውቁ አባቶችን። ታቶ ጀርባ ላይ መነቀስ፣ የተለያየ ቦታ ላይ መነቀስ ኃጢአት ነው ወይስ ደግሞ በቤተ ክርስቲያናችን አስተምሮ ይፈቀዳሉ ብዬ ይሄንን መጠየቅ እፈልጋለሁ። ከጠየቅኩ በኋላ ደግሞ ወደ እናንተ ይዤ እመጣለሁ ማለት ነው። ዛሬ ግን ለምን አንገታችን፣ ቤተ ክርስቲያናችን ሁሌም ነገሮችን የምታደርገው በምክንያት ነው። እናም አንገታችን ላይ የምናስርበት ምክንያት ምንድን ነው? ለምሳሌ አንድ ሰው እጁ ላይ ቢቆረጥ መኖር ይችላል። እግሩንም ቢቆረጥ መኖር ይችላል። የተለያየ አካሉን በተለያየ ምክንያት ወይም ለምን መስቀል አደረክ፣ ለምን ክርስቶስ ትከተላለክ፣ ወይም ደግሞ ለምን በቃ ለርል ወይም ለክርስቶስ ለምን ትመሰክራለህ ተብሎ የተለያየ ቦታ ላይ ቢቆረጥ፣ የተለያየ ቦታ ላይ ቢመታ በህይወት መቆየት ይችላል። አንገቱ ላይ ከተመታ፣ አንድ ሰው አንገቱ ከተቆረጠ ግን በፍጹም መኖር አይችልም። ይህንን ሁላችንም እናውቃለን። ስለዚህ አንገታችን ላይ ከተቆረጥን መዳን ወይም ደግሞ በህይወት መኖር አንችልም። ለዛ ይሄንን አንገታችን ላይ የምናስረው ቃል ኪዳናችን ነው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ። እኛ አንገት ላይ መስቀል አድርገን አንገታችን በአንተ ምክንያት እስኪቆረጥ ድረስ እናመልክሃለን፣ አንተን ሁልጊዜ እንከተልሃለን፣ አንተ እውነተኛ አምላካችን ስለሆንክ እስከ ሞት ድረስ እንከተልሃለን፣ እስከ ሞት ድረስ እናመልካለን ስንል መስቀል ማህተማችንን በአንገታችን ላይ እናስራለን። ስለዚህ የመስቀል ትርጉሙን አውቀን መስቀል አንገታችን ላይ የምናደርገው ክርስቶስን ለመከተል፣ ክርስቶስ ደግሞ እውነተኛ አምላክ እንደሆነ እየመሰከርን ቃል ኪዳን ስለሆነ ማወቅ አለብን። እና በዚሁ አጋጣሚ መቼም አንዳንድ ልጆች መስቀል አድርጋችሁ የምትጨፍሩ፣ የተለያየ ኦርቶዶክሳውያን የሚያረክስ ነገር የምታደርጉ እህቶች እባካችሁ ተመለሱ። አይጠቅመንም። ዓለም ከንቱ ናት፣ ነገ ጧት ትጠፋለች። ስለዚህ ሰማያዊ ቤታችንን እናዘጋጅ። ክርስትና ደግሞ ፈተና ይበዛበታል። ክርስቲያንና መስቀል ሲመቱት ይጠብቃል። ስለዚህ ፈተናውን ታግሰን ስለ ክርስቶስ መናገር አለብን። የሰው ሃይማኖት ግን መንቀፍ የለብንም። እግዚአብሔር ቢቻላችሁት ከሰው ሁሉ ጋር በፍቅር ኑሩ ስላለን የማንንም ሃይማኖት መንቀፍ የለብንም። ግን ስለ ራሳችን ሃይማኖት የምናውቀውን ሁሉ ለመመስከር ወደ ኋላ ማለት የለብንም። ጓደኞቼ፣ የመስቀል ትርጉም ጓደኞቼ፣ ለዛሬ ያስኩላችሁ መስቀልን የምናደርግበት አንገታችን ላይ ምክንያቱ ይሄንን ነው ብዬ ከአባቶች የተማርኩትን እንዲሁም መጽሐፍ ቅዱሳዊ አስተምህሮን ይዤላችሁ የመጣሁት። Like፣ comment፣ subscribe ማድረጋችሁን አትርሱ። ብዙ ነገሮችን አብረን እናውቃለን። ከእኔም የተሻላችሁ ብዙ እህቶች አላችሁ። እኔ ምንም ብዙ ማውቀው ነገር የለም፣ ግን ከአባቶች እየጠየቁ ቴሌግራም ላይ አሁን social media ዎችን ለመልካም ነገር ከተጠቀምናቸው ብዙ ነገሮች አሉ። ቴሌግራም ገብታችሁ የምትፈልጉትን search ብታደርጉ የምትፈልጉትን ትምህርት ማወቅ ትችላላችሁ። እግዚአብሔር ይመስገን አባቶች፣ ወንድሞች፣ እህቶች ሰለቸን ደከመን ሳይሉ እኛን እያሳወቁን ስለሆነ ክብር ለመድኃኔዓለም ይሁን። ሌላው ነገር ደግሞ ሕፃን ልጅ ሲጠመቅ ለምንድን ነው እንጀራ ላይ የሚደረገው ብላችኋል። ይህ ነገር በብዙ ቦታ የሚካሄድ አይደለም፣ አንዳንድ ቦታዎች ላይ ሊካሄድ ይችላል። ነገ የስለዚህ ቪዲዮ ይዤ እመጣለሁኝ። ብዙ ስለማያሰራኝ አሁን ደቂቃው ነገ ይዤላችሁ እመጣለሁኝ። አመሰግናለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ሰላም ክርስቶስ ከእናንተ ጋር ይሁን። ከጎን ይሁናችሁ ስለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም like፣ comment፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። እናንተም በሃይማኖታችሁ ጽኑ። ሃይማኖታችሁን አሁን በዚህ ዘመን በተለይ ስደት ያለን እህቶች ብዙ ነገር ማወቅ እንችላለን። እኛው ቀን ነገ ጧት ለቤተሰቦቻችን ማሳወቅ፣ ለእህት ለጎረቤቶቻችን፣ ለጓደኞቻችን ማሳወቅ አለብን። ስደት ለእኛ ከተጠቀምንበት ገዳም ነው የሆነልን። እውነት ለመናገር እኔ ኢትዮጵያ ሁኜ ብዙም ማላውቀውን ነገር እዚህ አውቄያለሁ። የእውነት ነው የምላችሁ፣ ስደት ብዙ ነገር ስለ ሃይማኖታችን እንድናውቅ አድርጎናል። ስለዚህ እናንተም ለማወቅ ጣሩ ጓደኞቼ። ሁሌ ነገር ሁሌ ጠያቂ መሆን የለብንም። ገባችሁ አይደል? እኛ ከአባቶች ዛሬ ያስተምረውን ነገር ሂደን አባቶችን ይሄ ምንድን ነው ማለት የለብንም። ያስተማሩንን save በአይምሯችን ካልያዝ በወረቀት እየጻፍን እኛ ያወቅነውን ለሌሎች ማሳወቅ አለብን። የምጠይቁ ጥያቄ ካለ comment ላይ አስቀምጡልኝ። እኔ ይዤ